ህወሓትን ይደግፋሉ ተብለው ተዘግተው የነበሩ ሆቴሎች ተከፍተው ብድርም እንደተመቻቸላቸው ተገለጸ። በሽብርተኝነት የተፈረጀውን ህወሓት ይደግፋሉ ተብለው ከ8 ወራት በላይ ተዘግተው የቆዩት ሆቴሎች በአነስተኛ ወለድ ብድር እንደተመቻቸላቸው የኢትዮጵያ ሆቴልና ማርኬቲንግ ማህበር አስታወቀ። ሆቴሎቹ በዋነኝነት ገንዘብን በማሸሽ፣ በጦርነት ወቅት ከህወሓት ጎን በመሆን በፋይናንስ በማገዝና በመሳሰሉ ጉዳዮች በመጠርጠራቸው ታሽገው ቆይተዋል ተብሏል። ከ8 ወራት በላይ ለሆነ ጊዜ አገልግሎታቸውን ሙሉ በሙሉ አቋርጠው የቆዩት ሆቴሎች ከ2000 በላይ ሰራተኞች እንዳሏቸውና ካለፈው ሳምንት ጀምሮ ወደ አገልግሎት መመለሳቸው ታውቋል። ተዘግተው ከነበሩት 10 ያህል ሆቴሎች መካከል ካሌብ ሆቴል፣ አክሱም ሆቴል፣ ሆሊዴይ ሆቴል፣ ሃርመኒ ሆቴል እና አቢሲኒያ ሆቴል እንደሚገኙበት ተጠቁሟል። ሆቴሎቹ ለበርካታ ጊዜያት ተዘግተው በመቆየታቸው የደረሰባቸውን ኪሳራ ታሳቢ በማድረግ ከብሔራዊ ባንክ ጋር በመነጋገር ብድር እንደተመቻቸላቸው የኢትዮጵያ ሆቴልና ቱሪዝም ማህበር ፕሬዝዳንት አቶ ጌታሁን አለሙ ገልጸዋል። በአነስተኛ ወለድ የተዘጋጀው ብድር በተለይም ተዘግተው በመቆየታቸው ለሰራተኞች ደሞዝ መክፈል ያልቻሉ ሆቴሎችን ለስራ ማስኬጃነት እንዲጠቀሙበት ለማገዝ የታሰበ መሆኑም ተገልጿል። ህወሓትን ይደግፋሉ ተብለው የተጠረጠሩ ሆቴሎችን ጉዳይ የሚከታተለው ፍትህ ሚኒስቴር እስካሁን ውሳኔ አልሰጠም። ሆቴሎቹ ለአገልግሎት ክፍት ቢሆኑም የወንጀል ተሳትፏቸው በምርመራ ላይ መሆኑንና ሂደቱም እንደሚቀጥል የፍትህ ሚኒስትር ዴኤታው አቶ ፈቃዱ ጸጋ ተናግረዋል። ማስተዳደር፣ መቆጣጠርም ሆነ ማሸግ ውስጥ ፍትህ ሚኒስቴር ተሳትፎ እንደሌለው አክለዋል። በአዲስ አበባ ከተማ የብዙሃን ትራንስፖርት አገልግሎት ከሚሰጡ ድርጅቶች መካከል አንዱ የሆነው አንበሳ የከተማ አውቶቡስ ድርጅት የሥነ ምግባር ችግር ታይቶባቸዋል የተባሉ ሰራተኞች ላይ እርምጃ እየወሰደ መሆኑን ገልጿል። በአገልግሎት አሰጣጥ ሂደት ወቅት ከገንዘብ ተቀባዮችም ሆነ በአሽከርካሪዎች አማካይነት የሚፈጠሩ ችግሮችን በተመለከተ ከተገልጋዮች በሚደርሰው ጥቆማ መሰረት እርምጃውን እንደሚወስድ ገልጿል። ድርጅቱ የትራንስፖርት ዘርፉ ሰራተኞቹን ከበርካታ የማህበረሰብ ክፍል ጋር እንደሚያገናኝ ጠቅሶ በአገልግሎት አሰጣጥ ወቅት አለመግባባቶች ሊፈጠሩ እንደሚችሉም ተጠቁሟል። የድርጅቱ የኮሚኒኬሽን ዳይሬክተር የሆኑት አቶ ምስክር ማንደፍሮ እንደተናገሩት በአገልግሎት አሰጣጥ ወቅት እንግልት የደረሰበት ተገልጋይ ቅሬታውን በተገቢው መንገድ ካደረሰን አጣርተን እርምጃ እንወስዳለን ሲሉ ገልጸዋል። ይኸው የትራንስፖርት ዘርፍ በርካቶችን ያገናኛል ያሉት ዳይሬክተሩ አልፎ አልፎ በአገልግሎት አሰጣጥ ወቅት ሊፈጠሩ የሚችሉ አለመግባባቶችን ከማስቀረት አንጻር ተገልጋዮችም ኃላፊነታቸውን ሊወጡ እንደሚገባ ጠቁመዋል። በሶማሌ ክልል ከሚገኙ 11 ዞኖች በ9 ዞኖች ባጋጠመው ድርቅ የተነሳ ከ3.6 ሚሊዮን በላይ ሕዝብ ለምግብ እጥረት መዳረጉ ተጠቆመ። 960 ሺህ አዲስ ወገኖች የዕለት ደራሽ እርዳታ ፈላጊ እንዲሆኑ ማድረጉን የኢትዮጵያ አደጋ ስጋት ሥራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ደበበ ዘውዴ ተናግረዋል። በ84 ወረዳዎች ውስጥ ከሚገኙ ከ3.1 ሚሊዮን በላይ ሰዎች ለውሃ እጥረት በመጋለጣቸው የውሃ እደላ እንደሚያስፈልጋቸው ተናግረዋል። ከሐምሌ ወር አንስቶ በድርቁ የተነሳ 1 ሚሊዮን 123 ሺህ የቤት እንስሳት ለሞት ተዳርገዋል። ከ58 ሺህ በላይ አባወራዎች በድርቁ ምክንያት ሳርና ውሃ ፍለጋ ወደ ሌሎች ዞኖች መሰደዳቸውን ባለሙያው አቶ ደበበ ዘውዴ ተናግረዋል። የስነ ምግብ ችግር በከፍተኛ ሁኔታ መኖር፣ የግጦሽ ሳር፣ የእንስሳት መኖ እና የውሃ እጥረት መኖር በክልሉ ከፍተኛ ችግር ሆኗል። በኦሮሚያ ክልል በድርቅ ምክንያት 3.1 ሚሊዮን ሰዎች ለውሃ እጥረት መዳረጋቸው መገለጹ ይታወሳል። በተያያዘ ዜና የሶማሌ ክልል መንግስት ከፍተኛ ባለስልጣን የሆኑት አብዲካድር ራሺድ እንደተናገሩት ሸኔ ብሎ ከሚጠራው ቡድን ጋር ለመዋጋት ወደ ኦሮሚያ ክልል የተሰማራ የሶማሌ ክልል ኃይል የለም ብለዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ቃል አቀባይ የሆኑት ኦዳ ተርቢ በደቡባዊ የኦሮሚያ ክፍል ከፌዴራሉ መንግስት ጎን የሶማሌ ክልል ኃይል ተሰማርቶ እየተዋጋ ነው ብለው ነበር። የሶማሌ ክልል መንግስት ከፍተኛ ባለስልጣን የሆኑት አብዲካድር ራሺድ ምንም እንኳ እስካሁን ድረስ የክልላቸው ጦር በኦሮሚያ ክልል ባይሰማራም እንዲሰማራ ጥያቄ ከቀረበለት ግን ወደ ክልሉ ሊገባ ይችላል ብለዋል። ይህ በእንዲህ እንዳለ ባለፉት ጥቂት ቀናት በመንግስት ኃይሎችና በታጣቂ ቡድኑ መካከል ከፍተኛ ውጊያ እየተካሄደ መሆኑ የታጣቂ ቡድኑ ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ላይ ገልጸዋል። እንደ ቃል አቀባዩ ከሆነ ከፍተኛ ውጊያ እየተካሄደባቸው ከሚገኝባቸው አካባቢዎች መካከል ደቡብ ምዕራብ ሸዋ፣ ምዕራብ ሸዋ፣ ደቡብ ኦሮሚያ እንዲሁም ምስራቅና ምዕራብ ወለጋ ይገኙበታል። ከአንድ ሳምንት በፊት ደግሞ በደቡብ ኢትዮጵያ ሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ጦር ብሎ በሚጠራው ቡድን መካከል ግጭት ተከስቶ እንደነበር ተገልጿል። በሁለቱ ኃይሎች መካከል ግጭት ከመቀስቀሱ ከቀናት በፊት የአገር መከላከያ ሰራዊት በአሸባሪው የሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ ነው ሲል በፌስቡክ ገጹ ላይ ገልጿል። አሁን ከውጭ ወዳገኘናቸው ዜናዎች እናልፋለን። ለፈረንሳይ ፕሬዝደንትነት ማክሮንና ማሪን ሌፔን ለፍጻሜ ቀረቡ። 12 ተፎካካሪዎች በቀረቡበት የመጀመሪያ ድምፅ አሰጣጥ ሁለቱ ከፍተኛ ድምፅ ያገኙት እጩዎች ተለይተዋል። ለሁለተኛ ጊዜ ፈረንሳይን ለመምራት የሚወዳደሩት ኢማኑኤል ማክሮን ሁነኛ ተፎካካሪያቸውን ለይተዋል። የቀኝ አክራሪ ፓርቲ መሪ ማሪን ሌፔን የኢማኑኤል ማክሮን ቀንደኛ ተቀናቃኝ ሆነው ቀርበዋል። ሁለቱ እጩዎች ለፕሬዝደንትነት እጩ ሆነው ሲቀርቡ ይህ ለሁለተኛ ጊዜ ነው። ቀኝ አክራሪዋ ማሪን ሌፔን ለፕሬዝደንትነት ሲወዳደሩ ይህ ለሶስተኛ ጊዜ ሲሆን ከዚህ በኋላ ከተሸነፉ ምናልባትም የፖለቲካ ሕይወታቸው መጨረሻ ሊሆን እንደሚችል ተገምቷል። የትናንቱን ድምፅ አሰጣጥ ተከትሎ ከፍተኛ ድምፅ ያገኙት ማክሮን በፍጹም እንዳትሳሳቱ፣ ምንም እርግጠኛ የሆነ ነገር የለም ሲሉ ለደጋፊዎቻቸው በስሜት የተሞላ ንግግር አድርገዋል። በፈረንሳይ ትናንት በተደረገ የመጀመሪያው ዙር ፕሬዝዳንታዊ ምርጫ ማክሮን ከፍተኛውን ድምፅ ያገኙ ሲሆን ሌፔን ሁለተኛውን ከፍተኛ ድምፅ በማግኘታቸው ነው ወደ ሁለተኛው ዙር ምርጫ እየተካሄደ ያለው። ትናንት በተደረገው ድምፅ አሰጣጥ 97% ድምፅ ቆጠራ ተጠናቋል። በዚህም መሰረት ከጠቅላላ ድምፅ ሰጪዎች 27.35% ለማክሮን ድምፃቸውን ሰጥተዋል። ስደተኛ ጠል ናቸው የሚባሉት ቀኝ አክራሪ ፓርቲን የሚመሩት ማሪን ሌፔን 23.97% ድምፅ በማግኘት ሁለተኛ ሆነዋል ሲል ቢቢሲ አስነብቧል። የተወደዳችሁ ተመልካቾቻችን፣ የምሽቱ ዜናዎች በዚሁ ተፈጽመዋል። የየኛ ቴሌቪዥን ቀሪ ዝግጅቶች ይቀጥላሉ። በእኛ በኩል ግን መልካም ምሽት። ዕለተ ሰኞ ሚያዝያ 3 ቀን 2014 ዓ.ም የዕለቱ የየኛ ቴሌቪዥን የዜና እወጃ ሰዓት ነው። እንደምናመሻችሁ ተመልካቾቻችን፣ ከዜናዎቹ ጋር ተስፋዬ እርጉ ነኝ። የአሪ ማህበረሰብ በዞን ይተዳደር በሚል መነሻ ምክንያት በተፈጠረው ግጭት በጅንካና አካባቢው በሚገኙ ከተሞች በሰውና ንብረት ላይ ጉዳት መድረሱ ተገለጸ። የአሪ ማህበረሰብ የዞንነት ጥያቄያችን አልተፈታም በሚል ማህበረሰቡ በሚኖርባቸው አካባቢዎች ግጭት መቀስቀሱን የእኛ ቴሌቪዥን ከነዋሪዎች አረጋግጧል። ሁከቱ ጅንካን ጨምሮ የአሪ ማህበረሰብ በሚኖሩባቸው ሶስት ወረዳዎች ላይ ማንነቶችን መሰረት ያደረጉ ጥቃቶች መሰንዘራቸውን የተናገሩት ነዋሪዎቹ ለብዙ ዓመታት የተለፉባቸው ንብረቶች የዘረፋና በእሳት ማውደምን ጨምሮ ድብደባም ተፈጽሟል ብለዋል። ከቅዳሜ ከሰዓት ጀምሮ ከመኖሪያ ቤታቸው ወጥተዋል ያሉት ነዋሪዎቹ በርካቶች በተለያዩ ቦታዎች ተጠልለው እንደሚገኙም አክለዋል። አሁን ላይ ግጭት በተከሰተባቸው አካባቢዎች መከላከያ ሰራዊት መግባት መጀመሩን የሚናገሩት አስተያየት ሰጪዎች ችግሩ ሰፋ ያለና በቀላሉ ለመቆጣጠር የሚያስቸግር ደረጃ ላይ መድረሱን ነግረውናል። የአሪ ማህበረሰብ በሚኖርባቸው ወረዳዎች በተለይም ባለፉት 2 ዓመታት ከኛ ውጪ የሆኑ ብሔሮች ይውጡልን የሚሉ ሀሳቦች በስፋት በመነሳት ላይ መሆናቸውን አስተያየታቸውን የሰጡን የጅንካ ከተማ ነዋሪ ገልጸዋል። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የሰላምና ደህንነት ቢሮ ኃላፊ አቶ አለማየሁ ባውዳ እንደገለጹት፣ በክልሉ ደቡብ ኦሞ ዞን ስር ካሉ ወረዳዎች መካከል አንዱ የሆነው የአሪ ማህበረሰብ ወደ ዞን እንዲያድግ ማህበረሰቡ ጥያቄ ካቀረበ ቆይቷል ብለዋል። ይሁንና እነዚህ ጥያቄዎች ከህልውና ዘመቻው፣ ከሀገር አቀፉ ምርጫና ከሌሎች ሀገራዊ ጥሪዎች በኋላ የመፍታት እቅድ ክልሉ አቅጣጫ ማስቀመጡን አክለዋል። ይህ የስራ አቅጣጫ ጥያቄዎችን ካቀረቡት አካላት ጋር ስምምነት ከተደረሰ በኋላ የአሪ ማህበረሰብ ጥያቄው አሁኑኑ ይፈታ ሲል፣ ክልሉ ደግሞ ቆይ ሲል ጥያቄውን በኃይል ለመፍታት በተደረገ እንቅስቃሴ ምክንያት በጅንካ ከተማና ሌሎች አራት ከተሞች ላይ የጸጥታ መደፍረስ ማጋጠሙን አቶ አለማየሁ ተናግረዋል። የአሪ ወረዳ ወደ ዞን ማደግ አለበት በሚል የተጀመረው የኃይል እንቅስቃሴ በጅንካ፣ ቶልታ፣ ሜጼር፣ ጋዘርና ወብ አሪ ከተሞች ላይ የጸጥታ መደፍረስ መከሰቱን የተናገሩት አቶ አለማየሁ መኖሪያ ቤቶች መቃጠላቸውን ገልጸዋል። በዞኑ በተከሰተው የጸጥታ መደፍረስ በሰዎች ላይና በንብረት ላይ ጉዳት ደርሷል ያሉት አቶ አለማየሁ የሞቱ ወይም የቆሰሉ ሰዎችን ብዛት ከመናገር ተቆጥበዋል። የአማራ ብሔራዊ ክልላዊ መንግስት የሁለቱ የሰብአዊ መብት ተሟጋች ቡድኖች የጋራ ሪፖርትን ገለልተኝነት የጎደለው መሆኑን ገለጸ። ባሳለፍነው ሳምንት ሁለቱ የሰብአዊ መብት ተሟጋች ቡድኖች ባወጡት የጋራ ሪፖርት በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ ወንጀሎች ተፈጽመዋል ማለታቸው ይታወሳል። የአማራ ብሔራዊ ክልላዊ መንግስት ትናንት ሚያዝያ 2 ቀን 2014 ዓ.ም በሰጠው መግለጫ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በጋራ ያወጡት ሪፖርት ገለልተኛ አይደለም ሲሉ አጣጥለዋል። ሰላማዊ ታዘዘ መግለጫውን እንደሚከተለው ታቀርበዋለች።
ባሳለፍነው ሳምንት ሁለት የሰብአዊ መብት ተሟጋች ቡድኖች ባወጡት የጋራ ሪፖርት በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎችን ተፈጽሞባቸዋል ማለታቸውም ይታወሳል። ሁለት ዓለም አቀፍ ተቋማት እንደሚሉት ከሆነ ከጦርነቱ መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦር እና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎችም ተፈጽመዋልም ብለዋል። አምነስቲና ሁማን ራይትስ በሪፖርታቸው በምዕራብ ትግራይ በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ እንዲሁም እንደ ፋኖ ያሉ አደረጃጀቶች ከምዕራብ ትግራይ እንዲወጡ ጭምር አሳስበዋል። የአማራ ክልል በበኩሉ ሪፖርቱን የአማራ ክልል የልዩ ኃይል ፖሊስ አባላትን፣ ሚኒሻዎችን እና የፋኖ አደረጃጀትን በህገወጥ ድርጊቶች ወንጀሎችም አጣጥሏል። ሪፖርቱ የህዝቦችን ጩኸት ለመቀማትና የሀገራቸውን ሉዓላዊነትና ህልውናቸውን ለማስከበር ብሔራዊ ግዴታቸውን በተወጡ የመንግስት ኃላፊዎች፣ የጸጥታ መዋቅር አባላት እና በሀቀኛ ፋኖች መካከል ያለውን ጠንካራ ትስስር በመስበር ወደፊትም በሉዓላዊነታቸው ላይ የሚያረጋግጥ አደጋ ቢመጣ በአንድነት መታገል የሚችል አቅመ ቢስ ህብረት እንዲኖር የማድረግ ዓላማ ያሰበ ነውም ሲሉ ኮንነዋል። በሁለቱም የመብት ተሟጋች ተቋሞች የወጣው ሪፖርት የአማራ ህዝብን እንደ ህዝብ ፍትህ በመፈለግ በኢትዮጵያዊነትና በዓለም አቀፍ የፍትህ፣ የሰብአዊ መብት ተከራካሪና የዲሞክራሲ እሴት ግንባታ ባለድርሻ አካላት ላይ ተስፋ እንዲቆርጥ ያለመ ነው ሲልም ክልሉ ወቅሷል። ሪፖርቱ ሚዛናዊ፣ ገለልተኛና ተአማኒ የሌለ ነው ሲልም መግለጫው ይገልጻል። በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽህፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽን እና በኢትዮጵያ የሰብአዊ መብቶች ኮሚሽን ወይም ኢሰመኮ በጋራ እየተከናወነ የሚገኘውን የሰብአዊ መብት ጥሰቶች ምርመራ ዋጋ ያሳጣዋል ሲልም በመግለጫው ጠቅሷል። የአማራ ብሔራዊ ክልላዊ መንግስት ባወጣው መግለጫ አምነስቲ ኢንተርናሽናል እና ሁማን ራይትስ የአገሪቱን ውስጣዊ የፖለቲካ ለውጦችን የማስተጓጎልና በክልሎች መካከል የሚገኙ የወሰን ጉዳዮች ላይ ብያኔ የመስጠት ዓላማ የላቸውም ሲልም ኮንኗል። አያይዞም ሪፖርቱ ለአንድ ወገን ያዳላ ነውም ብሏል። በመግለጫው የመብት ተሟጋች ተቋማቱ ያወጡትን ሪፖርት ተከትሎ የኢትዮጵያ መንግስት ባወጣው መግለጫ ሪፖርቱ ለፖለቲካ ዓላማ ሊውል ይችላል የሚል ስጋት እንዳለውም መግለጹም ይታወሳል። በተጨማሪም ሪፖርቱ አንድን ቡድን ባልተመጣጠነ ሁኔታ የሚኮንንና የእርቅ ሂደቱ ፈታኝ የሚያደርግ ነው ሲልም የኢትዮጵያ መንግስት አቋሙን አስታውቋል። የአምነስቲና የሁማን ራይትስ ዎች የጋራ ሪፖርት በምዕራብ ትግራይ በሚገኙ የትግራይ ተወላጆች ላይ የሚፈጸም ወንጀል እና የዘር ማጽዳት እንደተፈጸመባቸው ማመልከቱም ይታወሳል። ሁለት ዓለም አቀፍ የሰብአዊ መብት ተሟጋች ቡድኖች ባወጡት ሪፖርት ላይ ከአጎራባች የአማራ ክልል አካባቢዎች የሚሄዱ የጸጥታ ኃይሎችና ኃላፊዎች ንጹሐን ዜጎች ላይ ጥቃት እያደረሱ እንደሆነና በሰብአዊነት ላይ የሚፈጸመው ወንጀሎችንና የጦር ወንጀሎችን እየፈጸሙ እንደሆነም አመልክተዋል። የአማራ ክልል በበኩሉ የጸጥታ ኃይሉ እንደ ፋኖ አደረጃጀት በንብረት ዝርፊያ ላይ፣ በአፈናቃይነት፣ በመድፈር፣ በዘር ማጥፋት፣ በጦር ወንጀል እና ከባድ የሰብአዊ መብት ጥሰት መወንጀሉንም ተቃውሟል። ክልሉ በማንኛውም የሰው ልጅ ላይ የሚፈጸመው የሰብአዊ መብት ጥሰቶችን ማጥፋትም ሆነ የጦር ወንጀሎችም እንደሚያወግዝና ጥፋተኞችን ለሕግ ለማቅረብ የሚያደርገውን ምርመራ እንደሚደግፍም ጠቅሷል። የሪፖርቱ ውጤት ለሰብአዊ መብቶች መከበር አዎንታዊ ሚና ከመጫወቱም ይልቅ ችግሮችን የሚያወሳስቡ፣ ሰላምና መረጋጋትን ለማስፈን የሚደረጉ ጥረቶችን የሚያጨናግፍ ነው ሲልም የአማራ ክልል በመግለጫውም አክሏል። አምነስቲ ኢንተርናሽናል እና ሁማን ራይትስ ዎችን በፖለቲካ ወገንተኝነት የወነጀለውን የአማራ ክልል አያይዞም በአሸባሪነት የተፈረጀውን የህወሓት የፖለቲካ አቅም በጋራና የወልቃይት ጠገዴ የአማራ ህዝብ የዘመናት በደል በሚክድ ሁኔታ በሪፖርታቸው በአሸባሪው የተፈረጀው የህወሓትን የፖለቲካ አቅም በሚጋራና የወልቃይት ጠገዴ የአማራ ህዝብን የዘመናት በደል በሚክድ ሁኔታ በሪፖርታቸው ወገንተኛ ሆነው በመገኘታቸው የቆሙለትን ዓላማ እንደካዱ ይቆጠራልም ሲልም ጠቅሷል።
HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ ከተማ ተካሄደ። ትናንት ዋይት ሀውስ ፊት ለፊት በተካሄደው ሰልፍ ረቂቅ ሕጎቹ ኢትዮጵያንና ኢትዮጵያውያንን የሚጎዱ በመሆናቸው ሊጸድቁ አይገባም ሲሉ ሰልፈኞቹ መልእክት ማስተላለፋቸውን ከሰላምና አንድነት ለኢትዮጵያ የዋሽንግተን ዲሲ ግብረ ኃይል የተገኘ መረጃ ያመለክታል። ሕጎቹ ለረጅም ጊዜ የቆየውን የኢትዮጵያና አሜሪካ ግንኙነት የሚጎዱ እንደሆነና የሁለቱን ሀገራት ጥቅም የማያስጠብቅ እንደሆነ ገልጸዋል። ሰልፈኞቹ HR 6600 እና S 3199 ረቂቅ ሕጎች ጎጂ በመሆናቸው ሊሰረዙ ይገባልም ብለዋል። በሰላማዊ ሰልፉ ላይ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች ተሳትፈዋል ተብሏል። በተያያዘ ዜና HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ ዛሬ በካሊፎርኒያ ግዛት ሎስ አንጀለስ ከተማ ተካሂዷል። በሰልፉ ላይ ኢትዮጵያውያንና ኤርትራውያን እንደሚሳተፉ ከሰልፉ አስተባባሪዎች የተገኘው መረጃ ያመለክታል። በተያያዘ ዜና HR 6600 ረቂቅ ሕግን የሚቃወም ሰላማዊ ሰልፍ ዛሬ በካሊፎርኒያ ግዛት ሎስ አንጀለስ ከተማ ተካሂዷል። በሰልፉ ላይ ኢትዮጵያውያንና ኤርትራውያን እንደተሳተፉ ከሰልፉ አስተባባሪዎች የተገኘ መረጃ ያመለክታል። ሰልፈኞቹ በረቂቅ ሕጉና የሕጉ ተባባሪ አርቃቂ በሆኑት የካሊፎርኒያው ኮንግረስ አባል ብራድ ሼርማን ላይ ተቃውሟቸውን እንደሚያሰሙም ተነግሯል። የመንግስት መስሪያ ቤቶች በግል ባንኮች የከፈቷቸውን የባንክ ሂሳቦች በሙሉ እንዲዘጉ ትዕዛዝ ተሰጠ። የመንግስት ባለበጀት መስሪያ ቤቶች በተለያዩ የግል ባንኮች የከፈቷቸውን ሂሳቦች በአስቸኳይ እንዲዘጉ፣ ይህንንም ማድረጋቸውን የሚያረጋግጥ ሪፖርት እንዲያቀርቡ ትዕዛዝ የተሰጠ ሲሆን ትዕዛዙን ያልፈጸመ መስሪያ ቤት በጀት አይለቀቅለትም ተብሏል። የገንዘብ ሚኒስቴር በግል ባንኮች ውስጥ አካውንት ከፍተው ገንዘብ እያንቀሳቀሱ ነው ለተባሉት መስሪያ ቤቶች በጻፈው ደብዳቤ በግል ባንኮች ውስጥ ያላቸውን ሂሳብ ካልዘጉ እርምጃ እንደሚወስድባቸው አስጠንቅቋል መባሉን የሪፖርተር ዘገባ አመላክቷል። በገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የተጻፈው ይኸው ደብዳቤ በመንግስት የፋይናንስ አስተዳደር አዋጅና የሚኒስትሮች ምክር ቤት ባወጣው የፋይናንስና በገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የተጻፈው ይኸው ደብዳቤ በመንግስት የፋይናንስ አስተዳደር አዋጅና የሚኒስትሮች ምክር ቤት ባወጣው የፋይናንስ አስተዳደር ደንብ መሰረት የመንግስት ገንዘብ ወይም ገቢ የሚደረገው በብሔራዊ ባንክ ወይም ብሔራዊ ባንክ በሚወክለው ባንክ እንደሆነ አስታውቋል። በዚህ ድንጋጌ መሰረት የኢትዮጵያ ብሔራዊ ባንክ ለጊዜው የሰየመው የኢትዮጵያ ንግድ ባንክን ብቻ መሆኑን የሚኒስትር ዴኤታው ደብዳቤ ያመለክታል። ሆኖም በአሁኑ ወቅት በርካታ የመንግስት ባለበጀት መስሪያ ቤቶች የመንግስት ገንዘብ ለማንቀሳቀስ በግል ባንኮች ሂሳብ በመክፈት ላይ መሆናቸውን፣ ይህንን ማቋረጥ እንደሚኖርባቸው በመታመኑ እርምጃው እንደተወሰደ ታውቋል። በመሆኑም ይህንን ተግባር የፈጸሙ እንዲሁም በዚህ ሂደት ላይ የሚገኙ መስሪያ ቤቶች የከፈቱትን የባንክ ሂሳብ በመዝጋት ለገንዘብ ሚኒስቴር ሪፖርት እንደሚያደርጉም አሳስበዋል። መስሪያ ቤቶቹ ይህንን ማድረግ ካልቻሉ ግን በሚደረገው ማጣራት በግል ባንኮች ውስጥ የተከፈተ የባንክ ሂሳብ ቁጥር ከተገኘባቸው እርምጃ እንደሚወሰድባቸውም የሚኒስትር ዴኤታው ደብዳቤ አመላክቷል። የገንዘብ ሚኒስቴር እወስደዋለሁ ካለው እርምጃ ባሻገር እነዚህ ባለበጀት መስሪያ ቤቶች በግል ባንክ ያላቸውን አካውንት ዘግተው ማስረጃ ካላቀረቡ በጀታቸውን ማንቀሳቀስ የማይችሉ መሆኑን ጭምር አስታውቋል። ለብሔራዊ መግባባት ውይይቱ ስኬታማነት ሁሉም መብቱን ሊጠቀምና ኃላፊነቱን ሊወጣ ይገባል ሲሉ የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ገለጹ። ወሳኙ የኢትዮጵያ ሕዝብ ነው ያሉት ፕሮፌሰር መስፍን አርአያ ህዝቡ የሰላም እጦትና ጦርነት አንገሽግሾታል፣ ከባድ መስዋዕትነት ከፍሏል፣ ከዚህ መውጣት ይፈልጋል ብለዋል። ሁሉንም ነገር ብሔራዊ ምክክር ኮሚሽኑ ይፈተዋል ብሎ መጠበቅ የዋህነት ነው። የኮሚሽኑ ተግባር አስቻይ ሁኔታዎችን መፍጠርና ማመቻቸት ነው። ውሳኔና ኃላፊነቱ የህዝቡ ነው ሲሉም አሳስበዋል። ወጣቶች በስፋት ሊሳተፉበት ይገባል። የኢትዮጵያ ጉዳይ የሚያንገበግባቸው፣ ስለ ኢትዮጵያ ያገባናል የሚል ወገን በሙሉ ስለ ወደፊቷ ኢትዮጵያ መጻኢ ዕጣ ፈንታ ተወያይቶ መወሰን አለበትም ሲሉ ገልጸዋል። የመገናኛ ብዙሃንም ለህዝብ ቅርብ መሆን፣ ለሰላም መስፈን መስራት ይጠበቅባቸዋል ብለዋል። አጀንዳው የሚሰበሰበው ከህዝብ ነው ያሉት ፕሮፌሰር መስፍን አርአያ ጉዳዮች ተነቅሰው ቅድሚያ የሚሰጣቸውን በማስቀደም የመጀመሪያ ውይይት ይካሄዳል ብለዋል። ገለልተኛ የሆኑ፣ የህዝብን አጀንዳ እንደራሳቸው አድርገው ትክክለኛ የውይይት መርሃ ግብሩን የሚያስፈጽሙ አወያዮች ይኖራሉ ያሉት ፕሮፌሰር መስፍን በጦርነት በርካታ ወጣቶች አጥተናል፣ አካል ጎድሏል፣ ረሃብም አንገሽግሾናል፣ ህዝቡ ይበቃል ብሏል። ውይይቱን የኢትዮጵያ ህዝብ ለራሱ ሲል እንደሚያሳካው የተስፋ ጭላንጭል ይታየኛል ብለዋል። አሁን ጉዳዩ ሀገር ሆኖ የመቀጠልና ያለመቀጠል ስለሆነ ትኩረት በመስጠት ስኬታማ ውይይት ለማድረግ መነሳት ያስፈልጋል ሲሉ ጨምረው ገልጸዋል።